Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ ማሳያችሁ ቆንጆ የሆነ ይሄንን ቀድማችሁ ማዘጋጀት የምትችሉት ጤነኛ ጤነኛ የሆነ ቁርስ ነው ማሳያችሁ። ይሄ ጤነኛ ስላችሁ በተለይ ክብደት ለመቀነስ የምትፈልጉ ሰዎች አንደኛ ያሉት ነገሮች ውስጡ ያሉት ማለት ነው የሚያወፍሩ ነገሮች አይደለም፣ ነገር ግን የበለጠ እንዳይረባችሁ ለረጅም ጊዜ የሚያቆሙ ጥቅማ ጥቅም ያላቸው ነገሮች ውስጡ ይገኛሉ። በጣም ደግሞ በቀላሉ በቀላሉ ነው የሰራሁትኝ። በአንድ እቃ ውስጥ ነው። እቃ ራሱ ማነካካት አያስፈልጋችሁም። ስለዚህ እዛው ቀልቀል አድርጋችሁ ብቻ የምትሰሩት ጣፋጭ የሆነ ነገር እና ትወዱታላችሁ ብዬ አስባለሁ። ዛሬ ከምንጠቀማቸው ቆንጆ ነገሮች አንዱ blueberry ነው። ይሄ blueberry በጣም በጣም የጤና ጥቅሙ ማለት ነው ከምታስቡት በላይ ነው እና እኔ በየቀኑ blueberry ሁሌ እበላለሁ። አንደኛ ወደዋለሁ፣ ሁለተኛ ደግሞ የጤና ጥቅምም ስላለው አለ እምቢ የምልበት ምክንያት የለም። የተለያዩ እነዚህ መጥፎ በሽታዎችን እንደ ካንሰር አይነቶችን ለመዋጋት የሚረዱ antioxidant ኦች ውስጡ አሉት እና በተለይ በተለይ ሴቶች ማለት ነው ይሄንን blueberry ብዙ ብዙ ቢበሉ ይመከራል። በየቀኑ አለ ከምግባችሁ ውስጥ ብታካቱት እንዴትም smoothie አርጋችሁት ሆነ ቁርስ ላይ እንደዚህ አሁን እንደማሳያችሁ አርጋችሁት ሆነ ዝም ብላችሁ ደግሞ እንደ snack ም እንደ ነገሮች አያወፍርም። ጣፋጭነት ያን ያህል ስለሌለው በጣም በጣም ቆንጆ የሆነ ነገር ነው። በድጋሚ የተለያዩ በሽታዎችን fight ለሚያደርግ የሚረዳ ነገር ነው። ሌላኛው ዋናው ነገር ደግሞ oats ነው። Oats ነው ወይ ደግሞ አጃ የምንለው እንደምታውቁት አጠንክሮ እንደ ፈረስ ማለት ነው አጠንክሮ ሳይርባችሁ የሚያቆይ ባህሪ አለው። ይሄ ቁርስ በአጠቃላይ goodness ብቻ ውስጥ ያለ ስለሆነ ትወዱታላችሁ። ቶሎ ብዬ አሁን በጣም በጣም ቀላል የሆነ አሰራሩን አሳያችኋለሁ። ቪዲዮን ከወደዳችሁት like መስጠት እንዳትረሱ፣ ታች አስተያየታችሁንም ንገሩኝ። እንደነገርኳችሁ ብዙ እንደዚህ አይነት ቪዲዮዎች ይዤላችሁ እንድመጣ የምትፈልጉ ከሆነ comment ላይ አስተያየታችሁን ጻፍ አድርጉ። በተረፈ ቀጥታ ወደ አሰራሩ እንግባ። ትወዱታላችሁ ብዬ አስባለሁ። እንደዚህ አይነት ሳህን ወስድና መጀመሪያ እዚህ ጋር ሁለት ሙዝ አለኝ። ሁለት ሙዜን ልጬ ደፈጥጣቸዋለሁ ወይ ደግሞ mash አረጋቸዋለሁ። ሙዜን እንደዚህ ደፍጠጥ ደፍጠጥ አረገዋለሁ። በሰል ያለ ሙዝ ቢኖራችሁ ጥሩ ነው። ከዛ በኋላ አንድ እንቁላል ያስፈልገናል። አንድ እንቁላል እንደዚህ ሰብሬ እሱንም ጨምሬ ቀልቀል አረገዋለሁ። አስቀጥሎ እንደዚህ crunchy nut የምንለውን ይሄንን crunchy nut ወስጄ ወደ አንድ ማንኪያ፣ ይሄንን ማድረግም አለማድረግም ትችላላችሁ። ይሄ peanut butter ነው። የ peanut butter ምንድነው ተልባ peanut butter ምንድን ነው? Oh my God፣ ስሙን አውቀዋለሁ። ለምን peanut butter ይኸውላችሁ፣ peanut butter ነው። እሱ እንደዚህ ቀልቀል አደርጋለሁ። ትንሽ የ vanilla essence እንደዚህ ጠብ ማድረግበታለሁ። ግማሽ baking soda እንደዚህ አደርጋለሁ። ስኳር ማድረግም አለማድረግም ትችላላችሁ። ነገር ግን ለትንሽ ለጣዕም ያህል ማለት ነው እችን ስኳር አደርግበታለሁ። ሌላ ምንም አይነት ጣፋጭ ነገር አላደርግም። ማርም ማድረግ ትችላላችሁ፣ honey ማድረግ ትችላላችሁ። Syrup ካላችሁ ጣፋጭ syrup ማድረግ ትችላላችሁ። ነገር ግን ጤነኛ የሆነ እንትን ቁርስ ስለሆነ እነዚህን ስኳር ነገሮች ማድረግ የለባችሁም። አስቀጥዬ እዚህ ጋራ የ walnut piece ኦች አሉኝ እንደምታዩት። እነዚህን የ walnut piece ኦች እንዲህ እየሰባበርኩኝ እዚህ ላይ አደርጋለሁ። አስቀጥዬ እዚህ ጋራ rolled oats የምንለው የ rolled አጃ አለኝ። እሱ 2 cup ነው የማደርገው። እንደዚህ አንድ cup እዚህ ጋር አለኝ። ከዛ ሁለተኛ ይኸው ይሄንን እንደዚህ ትንሽ ቀልቀል አደርገዋለሁ። ወተትም ያስፈልገናል። ይሄንን ማለት ነው የአጃ ወተት ማድረግ ትችላላችሁ። ነገር ግን እኔ ይሄንን ንጹህ ወተት አደርግበታለሁ። አንድ ከግማሽ እንደዚህ አንድ ከግማሽ ወተት። እዚህ ላይ እናንተ ትንሽዬ ዘይትን ማድረግ ትችላላችሁ፣ ቅቤ ማድረግ ትችላላችሁ። ነገር ግን በድጋሚ ለጤነኛ እንትን ስለሆነ ቁርስ ስለሆነ እየሰራን ያለ ነው፣ ምንም አይነት እነሱ ነገሮች አላደርግበትም። እዚህ ጋራ blueberry ዎች አሉኝ። Blueberry እንደዚህ ጣል ጣል አደርጋለሁ።
ይሄንን አሁን oven ውስጥ ወስጄ 180 ዲግሪ ላይ እያሞቅኩት ነው። 180 ዲግሪ ወደ 360 ፋራናይት ላይ ይሄንን ቀይ እንዲሆንና ቡኒ ካለ brown እስኪሆን ድረስ አብስዬው ተመልሼ እመጣለሁ። ከአንድ 30 ደቂቃ በኋላ እንደምታዩት እንደዚህ ማለት ነው ቶሎ ቆንጆ ሆኖ ብስል ብሎልኛል። እንደምታዩት color ኡ ከላይ ማለት ነው እንደዚህ golden color ሲኖረው፣ እንደዚህ ቡኒ መሆን ሲጀምር የዛኔ ነው ያቆምኩትኝ። ይህንን አሁን ወደ 30 ደቂቃ እንዲቀዘቅዝ እንደዚሁ ተወውና ከዛ በኋላ ቁርጥርጥ አርጌ ቁርሶችን አዘጋጃለሁ ማለት ነው። ለተለያዩ ቀኖች የሚሆኑ፣ አሁን ዛሬ ሰኞ ነው። ስለዚህ ከሰኞ እስከ አርብ እንዲሆነኝ አምስት ቦታ ተለቅ ተለቅ ያሉ ቦታዎች አድርጌ ቆርጧለሁ ማለት ነው። እሺ፣ አሁን እንደዚህ ቀዝቀዝ ስላለ ወስጄ ማለት ነው እንደነገርኳችሁ መቁረጥ ጀምራለሁ። ይሄ ለ5 ቀን የሚሆነኝን ያህል ነው የምፈልገው። ነገር ግን 4 ቀንም አራት ቦታ ባረገው ለ4 ቀን፣ ከዛ አንዱን ቀን ሌላ ነገር ቁርስ እበላለሁ። ስለዚህ ለአራት ቦታ ቆንጆ አድርጌ ለክፋለሁ። ምክንያቱም size ኡ ቆንጆ ስለሆነ አላ ቁርስም ጤነኛ ቁርስም ስለቢሆን ሳትራቡ ነው መብላት የምትፈልጉት እና ይሄ ምርጥ ምርጥ የሆነ size ነው እንደምታዩት። ይሄንን ፍሪጅ ውስጥ መክተት ትችላላችሁ በነገራችን ላይ። ስለዚህ ይሄኛውን አሁን ለምሳሌ ዛሬ አንዱን ከበላሁኝ የቀረውን ፍሪጅ ውስጥ ላረግ እችላለሁ። ዙሪያው እንደዚህ እየሄድኩኝ አላቅቀዋለሁ።